ጤና ይስጥልን የተከበራችሁ የሐናን አዲስ ዕለታዊ ዜና ተከታታዮቻችን፣ አዳዲስ መረጃ ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩም። አሁን ይዤላችሁ የቀረብኩት መረጃ ሰባርና እጅግ በጣም አንገብጋቢ መረጃ ነው። የኦሮሚያ ክልል ርዕሰ መስተዳደር ኦቦ ሽመልስ አብዲሳ እንዲሁም ደግሞ የፌዴራል መንግስትን ያጋለጠ ነገር ዛሬ ተከስቷል። አሸባሪው የኦነግ ሸኔ ታጣቂ ቡድን በምዕራብ ወለጋ እጅግ በጣም በሚያስገርም ሁኔታ በመቶ ሺህ የሚቆጠር ሰራዊት መልምሎና አሰልጥኖ በርካታ ንጹሐን ዜጎቻችንን በየቦታው እየገደለና እያፈናቀለ እንደሚገኝ ይታወቃል። ዛሬ ደግሞ በምስራቅ ሸዋ ያልተጠበቀ መረጃ ብቅ ብለዋል። ይህም የፌዴራል መንግስትና የኦሮሚያ ክልል ርዕሰ መስተዳደር ኦቦ ሽመልስ አብዲሳ ያጋለጠና የኢትዮጵያ ሕዝብን ያነቃል ተብሎ ተገምቷል። እነ ሽመልስ አብዲሳ ያቋቋሙት አዲሱን ወታደር በተመለከተ ለሰዓቱ ከያዝንላችሁ መረጃዎች መካከል ይገኛል። እስከ ፍጻሜ ከቆያችሁ ታዳምጣላችሁ። መልካም ቆይታም። አሸባሪው የኦነግ ሸኔ ታጣቂ ቡድን በምዕራብ ወለጋ እጅግ በጣም በሚያስገርም ሁኔታ ከቁጥጥር ውጭ እንዳፈነገጠና በርካታ ሰራዊት እንዳሰለጠነ ይታወቃል። ዛሬም በምዕራብ ወለጋ የድረሱልን ጥሪ እየተሰማ ይገኛል። የፌዴራል መንግስትና የኦሮሚያ ክልል ርዕሰ መስተዳደር ኦቦ ሽመልስ አብዲሳ ለዚህ ኃይል ተመጣጣኝ እርምጃ ሲወስዱ አይታይም። ዛሬም አሻጥርና ቁማሩ ቀጥሏል። ይሄ በእንዲህ እንዳለ ሌላ አዲስ አሸባሪው የኦነግ ሸኔ ታጣቂ ቡድን በምስራቅ ሸዋ አሰልጥኖና አዲስ አመራር ይዞ ተከስቷል። አዳዲስ አሸባሪው የኦነግ ሸኔ ታጣቂ ቡድን ተመርቆ ስራ ጀምሯል። የምስራቅ ሸዋ ኦነግ ሸኔ ታጣቂ ቡድን በነሽመልስ አብዲሳ መሬት ፈቃጅነት፣ በጦር መሳሪያ አስታጣቂነት ሙሉ ተሽከርካሪና የወታደር ዩኒፎርም ትጥቅና ስንቁ ተሟልቶ አዲሱ ጦር ሰራዊት ይፋ ተደርጓል። በምስራቅ ሸዋ አሸባሪው የኦነግ ሸኔ ታጣቂ ቡድን በርካታ ወጣቶችን መልምሎ ለ6 ወራት በነጻነት አሰልጥኖ በታላቅ ድምቀት እንዳስመረቀ ተሰምቷል። ጃልመሮ በወለጋ በነጻነት እንዲንቀሳቀስ ተደርጎ በልጅነቱ ገና ከኤርትራ በረሃ ወደ ኢትዮጵያ ሲገባ በተደረገለት ልዩ እንክብካቤ ባንክ እየዘረፈ፣ የጦር መሳሪያ ከኦሮሚያ ልዩ ኃይል እየታጠቀ ዛሬ ያለበትና አስቸጋሪ ደረጃ ላይ እንደደረሰ ይታወቃል። የፌዴራል መንግስት መቀሌን በድሮን የደበደበበት ቁጥር ቀላል አይደለም። የወያኔ ጦር ሰራዊት ያለው አማራ ክልል ራያ አካባቢን ተቆጣጥሮ ድሮን የሚመታው መቀሌን ሲባል እንደነበረ ይታወሳል። እነዚህ ሰው አልባ ድሮኖች በወለጋ የሚሰለጥነውን ንጹሐን ገበሬዎችን በግፍና በጭካኔ የሚገድለውን፣ ህዝብን የሚያፈናቅለውና ወለጋን ተቆጣጥሮ ሲኦል ያደረጋትን አሸባሪ የኦነግ ሸኔ ታጣቂ ቡድን መንግስት እንዲመታ ሲለመንና ሲጠየቅ ቆይተዋል። ነገር ግን በፌዴራል መንግስት በኩል አሸባሪው የኦነግ ሸኔ ታጣቂ ቡድን ላይ ምንም አይነት እርምጃ ሲወስድ አይታይም። የኦሮሚያ ክልል ርዕሰ መስተዳደር ኦቦ ሽመልስ አብዲሳና የፌዴራል ጠቅላይ ሚኒስትር አብይ አህመድ የዛሬን ውሸት ብቻ በማሰብና በመሸወድ በተደጋጋሚ አሸባሪው ሸኔ ሙሉ ለሙሉ ተደመሰሰ፣ በኦነግ ሸኔ በቁጥጥር ስር የነበሩ ከ1300 በላይ ወረዳና ቀበሌዎችን የኦሮሚያ ልዩ ኃይል ሙሉ ለሙሉ ተቆጣጥረዋል። ኦነግ ሸኔ በደረሰበት ከባድ የማጥቃት እርምጃ ወደ ጎረቤት ሀገር እየፈረጠጠ ይገኛል። በተጨማሪም ሲፈረጥጥ ንጹሐንን ገደለ በማለት በኢትዮጵያ ሕዝብ ላይ ሲያላግጡና ሲዋሹ ቆይቷል። በሌላ ሰበር ዜና ደግሞ የአሸባሪው የኦነግ ሸኔ ታጣቂ ቡድን ዋና መሪ ጃልመሮን ገደልነው በማለትም የኦሮሚያ ፖሊስ ኮሚሽን መግለጫ መስጠቱ ይታወቃል። በመጨረሻ ግን ጃልመሮ አልሞተም፣ ኦነግ ሸኔ አልተደመሰሰም። ጭራሽ ተጠናክሮ በመቶ ሺህ የሚቆጠር ሰራዊት አሰልጥኖ አስመርቆ ቦታዎችን ተቆጣጥሮ ይገኛል። ዛሬም በምዕራብ ወለጋ በርካታ ንጹሐን ወገኖቻችን በአሸባሪው ታጣቂ ቡድን በግፍ እየተገደሉ ይገኛሉ። የደረሱልን ጥሪ ዛሬም በምዕራብ ወለጋ ወገኖቻችን ያሰሙ ይገኛሉ። የሚደርስላቸው ግን አልተገኘም። አሸባሪው የኦነግ ሸኔ ታጣቂ ቡድን የኦሮሚያ ፖሊስ ተሽከርካሪዎችን፣ የመከላከያ ኦራል መኪናዎችን ከቡድን መሳሪያ ብሬን፣ ዲሽቃ፣ ላንቸር፣ መትረየስ፣ ስናይፐር እና በርካታ ዘመናዊ የጦር መሳሪያዎችን ታጥቆ ይገኛል። አብይ አህመድ አንድ ሰሞን ፋኖ ከወያኔ ማርኮ የታጠቀውን ጥቁር ክላሽ፣ ከመከላከያ ውጭ የማይገኝ ጦር መሳሪያ ፋኖ መከላከያ ሰራዊቱን ከኋላ እየመታ እየታጠቀው በማለት እየተንቀጠቀጠ መናገሩ ይታወሳል። ዛሬ አሸባሪው የኦነግ ሸኔ ታጣቂ ቡድን በገፍ እንደታጠቀው ይታያል። አሸባሪው ሸኔ ጭራሽ የሰው እጅ ያልነካቸው የጦር መሳሪያዎችን ሰራዊቱ እንዲታጠቅ ተደርጓል። በምዕራብ ወለጋ ያለው አሸባሪው የኦነግ ሸኔ ታጣቂ ቡድን በጦር መሳሪያም በኃይልም ተጠናክሮ ፊቱን ወደ አዲስ አበባ አዙሮ በተጠንቀቅ መቆሙ ይነገራል። ይሄ በእንዲህ እንዳለ የምስራቅ ሸዋ አሸባሪ የኦነግ ሸኔ ታጣቂ ቡድን ዛሬ በይፋ መመስረቱ ተነግሯል። ከምስራቅ ሸዋ የተሰማው አሸባሪው የኦነግ ሸኔ ታጣቂ ቡድን ሌላ አዲስ አመራርና እስከ አፍንጫ የታጠቀ የምስራቅ ሸዋን የሚቆጣጠርና የሚያጸዳ ኃይል እንደሆነ ተረጋግጧል። ይሄ አዲሱ አሸባሪ የኦነግ ሸኔ ታጣቂ ቡድን የሚንቀሳቀሰው ልክ እንደ ወለጋ በነጻነት እንደሆነ ታውቋል። በምስራቅ ሸዋ ኦሮሚያ ሲሰለጥን የነበረው ታጣቂ ቡድን የኦሮሚያ ልዩ ኃይል ካምፕና ሰልጣኞች ናቸው ተብሎ ሽፋን ተሰጥቶት እንደነበረ ተሰምቷል። ነገሩ ግን ሌላ ነው። አዲስ ክንፍና አመራር ምስራቅ ሸዋን እያተራመሰ ልክ እንደ ወለጋ የሚያጸዳ፣ በመጨረሻም አዲስ አበባን ለመሰልቀጥ በኦሮሚያ ክልል ፕሬዝዳንት ኦቦ ሽመልስ አብዲሳ እውቅና ያለውና በፌዴራል መንግስት በኩል ደግሞ አልሰማውም አላየውም የተናበበ ስራ እንደሆነ አያያዙ ያስታውቃል ተብሏል። በአማራ ክልል ሲፈልጉ ሀገር ተወሯል፣ አንድነታችን ሊበተን ነው፣ አድኑን ብለው የጠሩትን የፋኖ አመራርና አባላቱን በአጠቃላይ እያሳደዱ መደበኛ የሚል ስያሜ ሰጥተው ከ12,000 በላይ የፋኖ አባላትና እንዲሁም ዋና አመራሩ ፋኖ አርበኛ ዘመነ ካሴ እስር ቤት እንደሚገኙ ይታወቃል። ሌላ ሀገር ወዳድ የፋኖ አባላት ደግሞ በራያ በኩል እየተፋለመና ዋጋ እየከፈለ ይገኛል። ይህ መደበኛ የትኛው ቡድን ነው? አንድም የኦነግ ሸኔ ታጣቂ ቡድን ኢትዮጵያን ለማዳን ሲንቀሳቀስ አይታይም። ኢትዮጵያን ለማፍረስ ግን ሲፍጨረጨርና በተለያዩ ቦታዎች ላይ እንቅስቃሴ ሲያደርግ ይታያል። ንጹሐን አርሶ አደር እናትና አባት እንዲሁም ሕፃናቶችን በግፍ እየገደለ ይገኛል። ይህ መደበኛ አደረጃጀቱ አሸባሪው የኦነግ ሸኔ ታጣቂ ቡድን ለፌዴራል መንግስቱ ስጋት አይደለም። በነገራችን ላይ የምስራቅ ሸዋ አማራን የሚያጸዳው የኦነግ ሸኔ ታጣቂ ቡድን በብዛት ዛሬ የምስራቅ ሸዋ አውራ ጎዳና እንደሰፈረ ተሰምቷል። ከአውራ ጎዳና ጀምሮ እስከ ምንጃር የጽዳት ስራ እንዲሰሩ መመሪያ እንደወረደላቸው ተሰምቷል። አዲሱ አሸባሪው የኦነግ ሸኔ ታጣቂ ቡድን ሰራዊቱን አስመርቆ ወደ ስምሪት ተሰማርቷል። አዲሱ የሽብር ቡድን ዋና መሪ ስሙ አልታወቀም። በምስሉ ላይ የሚታየው የጃልመሮ ቁልፍ ሰው እንደሆነ ተረጋግጧል። በተጨማሪም አዲስ ነገር ተሰምቷል። እንዲያውም ዛሬ የት እንደሚሄዱ ትዕዛዝ አልወረደላቸውም እንጂ ስፍር ቁጥር የሌለው የኦሮሚያ ልዩ ኃይል ናዝሬት ከተማ ተከማችቶ በተጠንቀቅ እንደቆመ ተሰምቷል። ሰሜን ሸዋ የአማራ ፋኖና ሚኒሻው ከዚህ ቀደም ወረራ ለመፈጸም የመጣውን የኦነግ ሸኔ ታጣቂ ቡድን መክቶና ልኩን አሳይቶ እንደበተነው ይታወቃል። በሰዓቱ እነ ሽመልስ አብዲሳ ከፍተኛ አዋራ አስነስተው ነበረም። የኦሮሚያ ልዩ ኃይል እንደተገደሉ በማስመሰል ለማጮህና ነገሩን ለማክረር ሞክረዋል። ወረራው ግን በጀግናው የአማራ ፋኖና ሚኒሻ እንደከሸፈ ይታወቃል። ከዛ በኋላ ሰሜን ሸዋን ለመውረር አልሞከረም ነበረም። ዛሬ ኃይሉን አጠናክሮ በርካታ ሰራዊት አሰልጥኖ አስመርቆ ዘመናዊ መሳሪያ ታጥቀው ተዘጋጅቷል። ሰሜን ሸዋ፣ ምስራቅ ሸዋ፣ አማራ ልክ እንደ ወለጋ ቀላል እንደማይሆንም ሞክረው አይተውታል። የሰሜን ሸዋ ነፍጠኛ እንደ ባለፈው ጊዜ ከተጠናከረ ናዝሬት ላይ የቆመው የኦሮሚያ ልዩ ኃይል ድጋፍ ሊሰጣቸው ይችላልም ተብሏል። እንደ እቅዳቸው ተሳክቶ ከሄዱ ናዝሬትና አዲስ አበባን ለመውረር ጃልመሮ ከወለጋም አዲሱ የምስራቅ ሸዋ የኦነግ ሸኔ መሪ ከምስራቅ ሸዋ እያጠቁ እነ ሽመልስ አብዲሳ ከመሃል አዲስ አበባን surprise ለማድረግ እቅድ እንዳላቸው ተገምቷል። በሁሉም አቅጣጫ ከፍተኛ ጥንቃቄና ነገሮችን በንቃት መከታተል ያስፈልጋልም ተብሏል። ይሄ አዲሱ የኦነግ ሸኔ ታጣቂ ቡድን አያያዙና እንቅስቃሴው የፌዴራል መንግስትን እንዲሁም ደግሞ የኦሮሚያ ክልል ርዕሰ መስተዳደር ኦቦ ሽመልስ አብዲሳን ያስነቃባቸውና የፈዘዘውን ኢትዮጵያውያን በአጠቃላይ ሊያነቃ ይችላል ተብሏል። በሌላ መረጃ እስከምንገናኝ ቸር ሰንብቱ።